የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን የንግድ ዘርፍ አገልግሎት አሰጣጥ የፈጠረው የሙስናና ብልሹ አሰራር ችግሮች ዙሪያ ጉዳዩ ከሚመለከታቸው ተቋማት ጋር ውይይት አካሂዷል። በውይይቱም በኢትዮጵያ የንግዱ ዘርፍ በከፍተኛ የሙስናና የሌብነት ሁኔታ ውስጥ መዘፈቁ ተገልጿል። ለዚህም ችግር አንዳንድ የመንግስት ባለስልጣናት ከባለሀብቶችና ከነጋዴዎች ጋር በመመሳጠር ሙስና ውስጥ በመሳተፋቸው የነጋዴዎች ስግብግብነት፣ የህገወጥ ደላሎች መበራከት እንዲሁም ወንጀለኞች በበቂ ደረጃ በህግ ተጠያቂ አለመሆናቸው በምክንያትነት የተገለጹ ናቸው። በንግዱ ዘርፍ እየተስፋፋ በመጣው ሙስናና ሻጥር ምክንያት ህብረተሰቡ ለከፍተኛ የኑሮ ችግር እየተዳረገ ነው ያሉት የውይይቱ ተሳታፊዎች የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን መንግስታዊ ኃላፊነቱን በአግባቡ መወጣት እንደሚገባው አሳስበዋል።
መንግስት ወንበር ላይ ቁጭ ብለው ሶስት አራት ንግድ ያላቸው ሰዎች አሉ። እንዴት ነው ይህን ማክሸፍ የሚቻለው?
ከዋና ስራ አስፈጻሚው ጋር ሁነን ጥቆማ ስመጣልኝ ጥቆማውን ከዋና ስራ አስፈጻሚው ጋር የጋራ አደረገንና ቁጥጥር ስር እንዲውል አደረገን። እውነትም ሲሚንቶው ህገወጥ ነው። ስለዚህ ወደ ወረዳ መጥተው ለጊዜው በፖሊስ ቁጥጥር ስር እንዲውል አደረገን። 2 ሰዓት አካባቢ፣ ከምሽቱ 2 ሰዓት አካባቢ በተመሳሳይ ሰባት ሰዎች ለዋና ስራ አስፈጻሚ ደውሉ ልቀቁ ብለው፣ ስራ አስፈጻሚ ወደ አሁኑ ደውሎልኝ እንደዚህ አይነት መልእክት እየመጣ ነው፣ ምንድን ነው የምናደርገው ብሎ ስጠይቀኝ ከፌደራል አንስቶ እስከ ክፍለ ከተማ ያሉ አመራሮች ነው የደወሉት። ካልተለቀቀ ለአንተ ጉድ ይፈላል ነው። ስለዚህ ሁለት አይነት ዳለሎች አሉ ያልኩት ምክንያት አንዱ ይሄ ነው።
በውይይቱ ለተነሱ ጥያቄዎችና ሀሳቦች ምላሽና ማብራሪያ የሰጡት የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ የመንግስትን ስልጣን ተጠቅመው በሌብነትና በሙስና የተሰማሩ የስራ ኃላፊዎችንና ግብረ አበሮቻቸውን አጋልጦ በህግ ተጠያቂ የማድረግ ስራ በቅርቡ እንደሚጀመር አመልክተዋል።
መረጃና ማስረጃ ላይ ተመስርተን ከህዝብ ጋር ሆነን የትኛውም አካል ሊሆን ይችላል ለህዝብ ነው የምናጋልጠው ማለት ነው። ህዝቡ ነው ፍርድ የሚሰጠው። ሌላው ህግ ማስከተሉ ህጋዊ ውሳኔዎች ምኖቹ ከፍትህ ተቋማት ጋር ያሉት ጉዳዮች በራሳቸው መንገድ በራሳቸው merit የሚሄዱ እንዳሉ ሆነው ማስረጃና መረጃ ላይ ተመስርተን ህዝቡ ራሱ እንዲያውቀው በ website ኣችን፣ በ social media ችን እንዲሁም ከ mainstream media ጋር በመሆን ይፋ ነው የምናደርገው ነው። ከዚህ በኋላ ግልጽ ለመሆን ሌባውን ሌባ ነህ፣ ሙሰኛውን ሙሰኛ ነህ ብለን ዘር የለውም፣ ሃይማኖት የለውም፣ ሰፈር የለውም፣ ሌባ ሌባ ነው።
ንግዱን ጨምሮ በሌሎችም ዘርፎች ላይ ያለውን ሙስናና ሌብነትን ለመከላከል ብሎም ተሳታፊዎችን ተጠያቂ ለማድረግ የጸረ ሙስና ኮሚሽን ከፌዴራል አቃቢ ሕግና ከፍርድ ቤቶች ጋር ጥምረት ለመፍጠር ዝግጅት መጠናቀቁም በመድረኩ ተገልጿል።